ወደ አዲሱ ምዕራፍ መሻገር የሌለበት አንዱ በምድሪቷ የሰለጠነው የዘር ጥላቻ ጉዳይ ነው። ዘረኝነት መርዝ ነው። ለአንድነት፣ ለልማት፣ ለእድገት፣ ለሀገር ጠንቅ ነው። ዘረኝነት ከዲያብሎስ ነው። ትንሽ እርሾ ሊጡን ሁሉ ያቦካል እንደሚባለው ትንሽ የዘረኝነት እርሾ ያለበት አካባቢ ባለበት አካባቢ የማይመረዘው ብሔር ብሔረሰብ የለምና አገሬን ሕዝብን እያጣመመ ፍትህ የጎደለውን አካሄድ ያስከትላል። አስተውለን እንደሆነ በምድር ላይ ሰው ምንም ማድረግ የማይችለው አንዱ ስለ ዘሩ ነው። በምድር ላይ ሰው ሆኖ ዘሩን መርጦ የሚወለድ ማንም የለም። ምን አይነት ድንቁርና ነው ሰውን ከዘሩ የተነሳ የምንጠላው? ምን አይነት ድንቁርና፣ ምን አይነት በሽታ፣ ምን አይነት እብደት ነው? ሰው ይሄንን ቋንቋ ተናገረ፣ ይሄንን አደረገ ብለን የምንጠላው ምን ማለት ነው? ያሁን በዚህ በ21ኛው ክፍለ ዘመን ይሄ አይገባኝም። በደንብ ደግሞ የማይገባኝ ተማርነ የሚሉ ሰዎች ምን እንደተማሩ እግዚአብሔር ይወቅ። ይሄም መርዝ እየዋጡ፣ ይሄንም መርዝ እየተፉ፣ በዚህ መርዝ ህዝቡን አገሪቷን እየከፋፈሉ ምን አይነት ትምህርት እንዳላቸው እግዚአብሔር ይወቅ። እኔ አላቅም። ነገር ግን ተመለሱ፣ ተስተካከሉ። ሰው በዘሩና ከቋንቋው ምክንያት በጥላቻ መኖር አደገኛ ከመሆኑም በላይ ፋይዳ የሌለውና ምንም መፍትሄ የማይገኝለት አጋንንታዊ ተጽዕኖ ነው። የዘላለም ፈጣሪ ሁሉን ዘር ለዓላማውና ለክብሩ እንደኛው ፈጥሮታል። እንደኔ ሌላ ሰው ተፈጠረ፣ እንደናንተ ሌሎችም ተፈጠሩ። ምን ይሁኑ ነው የምትሏቸው? እኛም ለስራውና ለዓላማው ለእግዚአብሔር ክብር እየሰጠን የሰውን ዘር ሁሉ መውደድና ማክበር፣ ከሁሉ ጋር ተቀባብለን ተቀባብለን መኖር መቻል መለኮታዊ ጥበብና በረከት ነው። እግዚአብሔር በኢትዮጵያ ላይ የፈጠራቸው ሰዎች ሁሉ፣ ሕዝብ ሁሉ፣ ብሔር ብሔረሰብ ሁሉ ለኢትዮጵያ ለበረከት እንዲሆኑ እንጂ ለመርገም እንዲሆኑ አይደለም። ለመርገም እንዲሆኑ የምናደርጋቸው እኛ ነን፣ እግዚአብሔር አይደለም። ስለዚህ የምናደርገውን ሁሉ እንጠንቀቅ። ከዛ ያለፈ ለራስ ሆነ ለትውልድ ሲኦል መፍጠር ነውና ከእኛ ዘር ስላልሆኑት ስለምንናገረውና ስለምናደርገው ነገር ትልቅ ጥንቃቄ ማድረግ ይኖርብናል። የማጠፋ ምን አለ? ከኦሮሞ ያላጠፋ ማን ነው? ከአማራ ያላጠፋ ማን ነው? ከትግሬ ያላጠፋ፣ ከወላይታ ያላጠፋ፣ ከከምባታ ያላጠፋ፣ ከሃዲያ ያላጠፋ፣ ከሲዳማ ያላጠፋ፣ ከአፋር ያላጠፋ፣ ከሌሎችም ብሔር ብሔረሰቦች ያላጠፋ ማን ነው? ምን ይሁኑ ነው የምትሏቸው? እንዴ? ሰው ዝም ብሎ ከዘር ሰው ስለሆነ ይጠላል? ሰውን እኮ ከዘሩና ከቋንቋ የተነሳ መጥላት ለምን ሰው ሆንክ ብሎ መጥላት ነው። ሌላ ነገር የለውም።